ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዘወትር እንደተለመደው ለእናንተ የሚጠቅሙ፣ የሚበጁ፣ በህይወታችሁም ትልቅ አስተዋጽኦ ያላቸውን ቁም ነገሮች ብቻ ወደ እናንተ አጋራችኋለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት በህይወታችሁ ትልቅ value የምታገኙበትን ቁም ነገር ብቻ አጋራበታለሁ። ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ራሴን ማሸነፍ አቃተኝ ለምትሉ፣ ዘወትር አንድን ስራ መተው እፈልጋለሁ፣ የተሰማራሁበትን ስራ ወይንም ጥፋት፣ ሱስ ሊሆን ይችላል። እሱን ነገር ማቆም እፈልጋለሁ፣ ነገር ግን ማቆም አልቻልኩም። ወይንም ደግሞ መጀመር የምፈልገው ነገር አለ፣ ያንን መጀመር አልቻልኩም። በህይወቴ እጅግ በጣም እየተጨናነኩ ነው። ራሴን ማሸነፍ አልቻልኩም። መስራት የምፈልገውን ነገር መስራት አልችልም፣ ማቆም የምፈልገውን ነገር ደግሞ ማቆም አልችልም ብለን ራሳችንን ስሜታችንን ማሸነፍ አቃተን ብለን ለምንጨነቅ ይህ ቪዲዮ የተዘጋጀው ለእናንተ ነውና እስከ መጨረሻው ድረስ አብራችሁ ብትሆኑ በእርግጠኝነት ትጠቀሙበታላችሁ። አብራችሁ ሁኑ። በቀጥታ አልፋለሁ። የመጀመሪያው ራሳችንን ልናሸንፍበት የምንችለው መተው የምንፈልገውን ነገር በቁርጠኝነት መተው እንድንችል፣ ልንሰራው የሚገባንን ልንሰራው እንድንችል የሚያደርገን የመጀመሪያው መፍትሄ ዝግጁ መሆን ነው። ብዙ ጊዜ ራሳችንን ውስጣችንን ዝግጁ ባላደረግንበት ጉዳይ ላይ ያንን ነገር እንድንሰራው፣ ያንን ነገር ተግባራዊ እንድናደርገው አብዝተን እንመኛለን። ለምሳሌ ተማሪዎች በትምህርታችን ውጤታማ መሆን እንፈልጋለን። ነገር ግን ለማጥናት ዝግጁ አይደለንም። ውጤት score እንድናደርግ የሚያደርገንን ተጋድሎ፣ ማንኛውንም መስዋዕትነት ለመክፈል ዝግጁ አንሆንም። አቃተኝ በምንለው issue ላይ ለመመከር ዝግጁ አይደለንም። ለማንበብ ዝግጁ አይደለንም። ሀሳብን ለማግኘት ዝግጁ አይደለንም። ራሳችንን closed አድርገን ከሌሎች ለሚመጣ ማንኛውም ምክር ወይንም ደግሞ እኛን ሊቀይሩ ከሚችሉ ቪዲዮዎች እጅጉን ተጠንቅቀን ከማየት ተቆጥበን፣ ግን ደግሞ ቅድም እንዳልኳችሁ ተማሪዎች ሆነን ውጤት score ማድረግ እንፈልጋለን። ነገር ግን score ልናደርግበት የምንችለውን ማንኛውንም መስዋዕትነት ለመቀበል ወይንም ማንኛውንም መስዋዕትነት ለመክፈል ዝግጁ አይደለንም ማለት ነው። ለምሳሌ አንድን ሱስ ለማቆም ለሚፈትነን ማንኛውም ፈተና ዝግጁ አይደለንም። ትልቁ ነገር የውስጣችን የልባችን ዝግጁነት ነው። ማንኛውንም እንድናቆም የምንፈልገውን ነገር ለማቆም ወይንም ደግሞ ማንኛውም ነገር እንድንሰራው የሚያስችለን የውስጣችን ዝግጁነት ነው። ስለዚህ ስለ አንድ ነገር አሰራር አላቅም ብለን ከደመደምን ያንን ነገር ሊያሳውቀን ለሚችል ነገር ራሳችንን open ማድረግ አለብን። ለምሳሌ አልገባኝም ስላልነው ስለሆነ ቢዝነስ እስካልገባን ድረስ ወይንም ደግሞ ለእኛ ግልጽ እስካልሆነልን ድረስ ሌሎች እኛን እንዲያስረዱን፣ የሚያውቁት እንዲያስረዱን ራሳችንን ዝግጁ ማድረግ አለብን። ራሳችንን ዝግጁ የምናደርገው ያንን ራሳችንን ማሸነፍ የምንችልበትን መንገድ ለሚጠቁመን ጠቋሚ ራሳችንን ማዘጋጀት አለብን። ገብቷችኋል? የሁለተኛው የዘወትር ጥረት ነው ወይንም ተስፋ አለመቁረጥ። ራሳችንን ማሸነፍ የማንችልበት ምክንያት ብዙ ጊዜ ተስፋ በመቁረጣችን ነው። ለምሳሌ አንድ አማኝ ቤተ ክርስቲያን እሄዳለሁ ብሎ ዘወትር የማይጥር ከሆነ፣ ዘወትር እንቅልፉ እያሸነፈው የሚያስቸግር ከሆነ፣ በዚህም የኔ ነገር አበቃልኝ ወይንም መሄድ አልቻልኩም፣ ራሴን ማሸነፍ አልቻልኩም ብሎ ተስፋ ከመቁረጥ ይልቅ ዘወትር በሚችለው አጋጣሚና ሰዓት ተስፋ ባለመቁረጥ መሞከር አለበት። ዘወትር መሞከር አለበት። ምንም እንኳን ጠዋት 12 ሰዓት ተነስቶ መሄድ ቢያቅተው 1 ሰዓት መሄድን ማዘውተር አለበት። 1 ሰዓት ዘወትር የሚሄድ ከሆነ 12 ሰዓት ተኩል ላይ መሄድ ይጀምራል። 12 ተኩል ላይ ዘወትር የሚሄድ ከሆነ 12 ሰዓት መሄድ የሚያስችለውን አቅም ያገኛል። ስለዚህ የዘወትር ጥረት ራሳችንን እንድናሸንፍ ያደርገናል። ዘወትር የምንጥር ከሆነ፣ አንድ ነገር ላይ ተስፋ ሳንቆርጥ ራሳችንን invest ባደረግነው ልክ፣ ራሳችንን ማሸነፍ ባለብን ልክ እናሸንፈዋለን ማለት ነው። ባዘወተርነውና ቁርጠኛ በሆንነው ልክ ማለት ነው። ስለዚህ አጥብቆ መፈለግ የምንፈልገውን ነገር ቢዘገይም እንድናገኘው ያስችለናል እንጂ ዛሬ ፈልጌዋለሁ አጣሁት ብለን የምንመለስ አይነት ተስፋ ቢስ አይነት ሰዎች ከሆንን ራሳችንን ማሸነፍ አንችልም። ራስን ማሸነፍ የሚቻለው በቀን ተቀን ልምምድ ተስፋ ባለመቁረጥ ነው። አንድ ሰው ከሱስ እወጣለሁ ብሎ ካሰበ ምናልባትም አንድ ሳምንት፣ 2 ሳምንት፣ ወር አስቆጥሮ በተስፋ መቁረጥ በቃ ራሴን መለወጥ አልቻልኩም፣ ራሴን ማሸነፍ አልቻልኩም ብሎ በዛው ሱስ ውስጥ ከመቀጠል ይልቅ day to day፣ ለምሳሌ የመጠጥ ሱስ ያስቸገረው ሰው፣ በየቀኑ አምስት አምስት ቢራ የሚጠጣ አንድ ሱስ የያዘው ሰው ምንም እንኳን automatically አምስቱንም ቢራ በቀን መጠጣት ማቆም ቢያዳግተው day to day ዛሬ አንዱን አቋርጦ ከሆነ ነገ ሁለቱን፣ ከዛ በኋላ ሶስቱን እያለ በትልቅ ጥረት ነው ራስን ማሸነፍ የሚቻለው እንጂ ትልቅ ጥረት ባልታከለበት ምኞት ራስን ማሸነፍ አይቻልም። እዚህ ዓለም ላይ ጠንካራውና ከባዱ ነገር ምንድን ነው? ራስን ማሸነፍ ነው። መደረግ የሌለበትን ነገር ላለማድረግ ራስን ማሸነፍ፣ ማድረግ ያለብንን ነገር ለማድረግ ራስን ማሸነፍ፣ ቆራጥ ማድረግ መቻል ዘወትር በምናደርገው ልምምድ፣ ዘወትር በምናደርገው ተስፋ ያለመቁረጥ ትግል ውስጥ ነው ራሳችንን የምናሸንፈው። ገብቷችኋል? አንድ ሰው ከሱስ እወጣለሁ ብሎ እስካሰበ ድረስ ዘወትር መሞከሩን ማቆም የለበትም። ዘወትር መሞከር አለበት። ዛሬም ነገም ሁሌ። በዚህ ነው ራስን ማሸነፍ የሚቻለው። በሞከርን ቁጥር፣ ዘወትር በጣርን ቁጥር የተለያዩ opportunity ዎችን እናገኛለን። ራሳችንን ልናሸንፍበት የምንችላቸው choice ኦችን፣ chance ኦችን፣ እድሎችን የምናገኘው በጥረት ውስጥ እስከሆንን ድረስ ነው። ተስፋ ቆርጠን ከተመለስን፣ ወደኋላ ከተመለስንና እዛው አልፈለግነው ነገር ውስጥ፣ አልፈለግነው ባህር ውስጥ ተመልሰን ከገባን የሚያግዘን የሚረዳን አካልም ማግኘት አንችልም። በሞከርን በጣርን ቁጥር ግን የሚያግዘንን እናገኛለን፣ የሚረዳንን እናገኛለን። ለምሳሌ አንድ ሰው ያለሁበት የሃይማኖት ድርጅት ትክክል ይሁን አይሁን አላውቅም ብሎ ራሱን የሚጠራጠር ከሆነ ወይንም ደግሞ በትክክለኝነቱ ራሱን ያላሸነፈ ከሆነ ዘወትር ስለ ሃይማኖቱ ለማወቅ ጥረት ማድረግ አለበት። ዘወትር የሃይማኖቱን ትክክለኝነት ለማወቅ በጣረው ልክ ነው ስለ ሃይማኖት የሚያውቀው ማለት ነው። ብዙዎቻችን ግን እንዳለመታደል ሆኖ ለማወቅ ዘወትር አንጥርም፣ ወይንም ደግሞ ራሳችንን ለማሸነፍ eager በሆንን ቁጥር ትክክለኛ መንገዱን እናገኘዋለን። ስለዚህ ዘወትር ጥረታችንን ማቋረጥ የለብንም። ሶስተኛ፣ ራሳችንን የምናሸንፍበት መንገድ ከምንፈልገው ቦታ ሳይሆን ከሚያስፈልገን ቦታ እናዘውትር። ምንም እንኳን ውስጣችን ባይፈቅድ፣ አእምሯችን አድርገው አድርገው ባይለንም እንኳን፣ ለምሳሌ አንድ ሰው ቤተ ክርስቲያን ሂድ ሂድ የማይለው ሰው በግድም ቢሆን ቤተ ክርስቲያን ሄዶ ቁጭ ብሎ ማሳለፍ አለበት። ማጥናት ልቡ የማይፈቅድለት ከሆነ፣ ተማሪ ሆኖ አጥና አጥና የማይለው ከሆነ፣ ባይገባውም ወደ አእምሮ ባይመጣለትም የሚያነበው ነገር ራሱን ማስገደድ አለበት። ልክ ማንበብን እስከሚወደው ድረስ መጠበቅ የለበትም። ማንበብን መውደድ የሚጀምረው ዘወትር በማንበብ ራሱን እያስገደደ በሄደ ቁጥር በመገደድ ውስጥ እያለ ማንበብን መውደድ ይጀምራል። በግድ ስናነብ ዛሬም ነገም ተነገ ወዲያም እየደጋገምን ራሳችንን የምናስገድደው ከሆነ ቀስ እያለን ማንበብን እየወደድነው እንሄዳለን። ነገር ግን ሙሉ ለሙሉ ከማንበብ ሩቅ እስከሆንን ድረስ በምንም ተአምር ማንበብን አንፈልግም። ስለዚህ ራሳችንን ማሸነፍ አንችልም ማለት ነው። ለምሳሌ ዘወትር ዋና አልችልም፣ ዘወትር ዋና አልችልም ከምንል ይልቅ ችሎታ ባይኖረንም ገብተን መንቦጫረቁን እስካልጀመርን ድረስ ውሃ ውስጥ ገብተን ዋናውን መቼም ቢሆን አንለምድም። ስለዚህ ራሳችንን ማሸነፍ የምንችለው ስሜታችን ከሚፈልገው ይልቅ የሚያስፈልገን environment ላይ በመገኘት ራሳችንን በማስገደድ ማለት ነው። ራሳችንን ባስገደድነው ልክ ቀን ቆጥረን ያንን ያስገደድንበትን መውደድ እንጀምራለን። ለምሳሌ ጠለፋ፣ ወንድየው ሴቷን አስገድዶ ይጠልፋታል አይደል? ለመጀመሪያ ጊዜ ተገዳ ነው የሄደችው፣ ተጠልፋ ማለት ነው። ነገር ግን ከቀናት ከወራት በኋላ እሷም ትወደዋለች፣ normal ፍቅር ይጀምራሉ ማለት ነው። ምንም እንኳን ይሄ ባይመከርም ማለት ነው። ነገር ግን ይሄ ሀቅ ነው። ስለዚህ እንትን ማድረግ አልወድም፣ ማንበብ አልወድም፣ መዋኘት አልወድም፣ እዚህ ቦታ መሄድ አልወድም፣ ከቤተሰብ ጋር ማሳለፍ አልወድም የምንለውን ከማብዛት ይልቅ ራሳችንን አስገድደን በዚያ ቦታ ላይ repeatedly በተከታታይ ተግባራዊ ማድረግ ስንጀምር by default ቀስ በቀስ ውስጣችን እየወደደው ራሳችንን እያሸነፍነው እንሄዳለን ማለት ነው። ስለዚህ ባዘወተርነው ልክ ነው ነገሮችን የምንወደው። ጆሮአችን ዘወትር የሚሰማውን ነገር ነው የሚወደው። አይናችን ዘወትር እያየው የሚሄደውን ውስጣችን አይጠላውም፣ እየወደደው ይሄዳል ማለት ነው። ስለዚህ ለመጀመሪያ ጊዜ ራሳችንን እናስገድደው። Next ውስጣችን በራሱ ጊዜ ለዛ ነገር ፍቅር እየሰጠ እየተሸነፈ ይሄድልናል ማለት ነው። ስለዚህ እናዘውትር፣ የሚያስፈልገን ነገር ላይ እናዘውትር። አይታችሁ ከሆነ ብዙ ጊዜ አንድ የሌላ አማኝ ተቃራኒ ወይንም የማይወደው ሃይማኖት ድርጅት ጋር ይሄዳል። በጥላቻ ነው የሚሄደው። ነገር ግን ከሄደ በኋላ እንዲሸነፍ የሚያደርጉት ክስተቶች ይፈጠራሉ። ተሸንፎ እዛ ሄደበት ድርጅት አጥብቆ ይጠላው የነበረው ድርጅት ተከታይ እንዲሆን ይሆናል ማለት ነው። ይኸውላችሁ በመጀመሪያ ራሳችንን አስገድደን የሚያስፈልገን environment ላይ እናስገኘው። Next through process መሆን የሚገባንን ሰው እንሆናለን ማለት ነው። ስለዚህ ይህ የሶስተኛው ነው። አራተኛ አቅጣጫዎችን መቀያየር። ያ ማለት አንድ ሰው ማንበብ አልቻልኩም፣ የማንበብ ፍላጎት የለኝም የሚል ከሆነ ዘወትር ምናልባትም ከማንበብ ይልቅ አቅጣጫውን ቀይሮ ቪዲዮዎችን በማየት ለመማር ወይም ለማጥናት መሞከር፣ እየጻፈ ለማጥናት መሞከር፣ ኦዲዮዎችን በመስማት ለመማር ለማጥናት መሞከር።
ስለዚህ አቅጣጫዎችን በመቀያየር ውስጣችን የሚፈልገውን more attract ሊያደርገን የሚችል አቅጣጫ መፈለግ ማለት ነው። መጥፎ ቦታ እየተገኘን ከሆነ ያን መጥፎ ቦታ ሊተካ የሚችል ወይንም ሊያስረሳ የሚችል environment መገኘት፣ አቅጣጫ መቀየር ማለት ይሄ ነው። ለምሳሌ ዘወትር ከጓደኞች ጋር የምውልበት ቦታ እያስደሰተኝ አይደለም ብለን የምናስብ ከሆነ ያን ሊተካ የሚችል ሌላ ነገር መፍጠር፣ እቤት የምናዘጋጀው ወይንም ብንሰራው የሚያስደስተን ነገር ላይ መሰማራት ማለት ነው። አቅጣጫ መቀየር ማለት ያ ነው። በቃ ራሳችንንም ሳናስጨንቅ ያን ተግባር እየሰራን ያለነውን መጥፎ ተግባር ባቆም እጎዳለሁ ብለን ከመጨነቅ ይልቅ ወይንም ዝም ብለን ከማቆም ይልቅ ያንን ነገር substitute የምናደርግበት positive situation ን መፍጠር ማለት ነው። ለምሳሌ ዘወትር ዘፈን ነው የምሰማው፣ ነገር ግን ዘፈን መስማት አልፈልግም የሚል ሰው በቃ ዘፈኑን ላቁመው ብሎ ከዛ ጋር ግብ ግብ ከመግጠም ይልቅ ዘፈኑን ሊተካ የሚችል ደስ የሚል መዝሙሮችን መስማት መጀመር ማለት ነው። Substitute የማድረግ ስራ። ራሳችንን ማሸነፍ የምንችለው automatically የማንፈልገውን ነገር cut ከማድረግ ይልቅ ያንን substitute በሚያደርግ ነገር train ማድረግ። ቡና ሱስ ይዞኛል፣ ቡና መተው አለብኝ ብለን ሙሉ ለሙሉ ቡናን አቁሜያለሁ ከዛሬ ጀምሮ ብለን ራሳችንን ከመፈታተን ይልቅ maybe ሻይ መጠጣት ቡናን ይተካልኛል ብለን የምናስበውን ቀለል ያለ ነገር መጠቀም ማለት ነው። አቅጣጫ መቀየር ማለት ያ ነው። እንድናቆም የምንፈልገውን ነገር ማቆም እንችላለን፣ ወይንም እንድንጀምር የምንፈልገውን ነገር በዛው መጀመር እንችላለን ማለት ነው። በዚህ መልኩ አቅጣጫ በመቀየር። አምስተኛና የመጨረሻው ራሳችንን የምናሸንፍበት መንገድ መጀመር ነው። የመጠጡ ሱሴን ማቆም አለብኝ፣ ነገር ግን ማቆም አልቻልኩም ብሎ ብዙ ሰው ይጨነቃል። ነገር ግን ራሱን ማሸነፍ የሚችለው ጀምሮ መሞከር ሲችል ብቻ ነው። ጀምሮ መሞከር ለማቆም እስከፈለገ ድረስ እዛ ቅድም እንዳልኳችሁ day to day try ማድረግ፣ ከላይ የዘረዘርኳቸውን አማራጮች መጠቀም፣ አቅጣጫ መቀየር፣ ትልቅ ጥረት ማድረግ፣ ዝግጁ መሆን፣ በሚያስፈልገን environment ላይ ማዘውተር፣ በዚህ መልኩ በመተካት ማቆም የምንፈልገውን ነገር ማቆም እንችላለን ማለት ነው። ነገር ግን መቼ? ስንጀምር። ከዛ ማቆም እፈልጋለሁ ካልነው ሱስ ማቆም የምንችለው ስንጀምር ነው። ልክ አሁን አንድ ሰው መማር እፈልጋለሁ፣ መማር እፈልጋለሁ ስላለ ብቻ መማር አይችልም። መማር የሚችለው ሀ ብሎ አንደኛ ክፍል መግባት ሲጀምር ነው። ከዛ በኋላ እርከን በእርከን የሚፈልገው ደረጃ መድረስ ይችላል ማለት ነው። ነገር ግን በማለት፣ በመመኘት፣ ተስፋ በማድረግ ብቻ የምንፈልገውን ነገር ማድረግ አንችልም። ስለዚህ ዋናና የመጨረሻው መጀመር ነው። አንድን ነገር ማቆም የምንፈልገውን ነገር ጀምረን መሞከር። ቢዝነስ መስራት እፈልጋለሁ ካልን be start፣ መጀመር። ከዛ በኋላ ነው አቅጣጫው ወደ ቀኝ ነው መሄድ ያለብኝ ወደ ግራ፣ ወይንስ ምን መጠቀም አለብኝ፣ ምን ማድረግ ነው ያለብኝ ብለን አቅጣጫውን መፈለግ የምንችለው፣ አቅጣጫውን ማግኘት የምንችለው መጀመር ስንችል ነው። ብዙዎቻችን የምንሸወደው እዚህ ላይ ነው። በህይወታችን ብዙ ነገር እንመኛለን፣ ብዙ ማድረግም እንመኛለን፣ ብዙ መስራትም እንመኛለን። ግን መጀመር አይሆንልንም። ትልቁ ነገር 50% የሚሆነው የስኬት መሰረቱ መጀመር ነው። ከጀመርክ በኋላ አቅጣጫው open ነው። ጀግና ማለት የጀመረ ነው። የፈለገውን ነገር የጀመረ። እሸቱ አንድ ጊዜ የተናገረው አንድ አባባል አለ በጣም ከሚያስደስተኝ። ለምሳሌ ከአዲስ አበባ አዳማ ለመሄድ በምሽት ለመጓዝ የመኪናው ባትሪ 20 ሜትር ቢሆን መኪናው የሚያበራው 20 ሜትር ብቻ ነው። እንዴት 20 ሜትር ብቻ እያበራልኝ አዳማ መሄድ እችላለሁ? በጣም አጭር ነች ብለን ከመቀመጥ ይልቅ ጀምረን መጓዝ ከጀመርን 20 ሜትሩን first እናበራለን። 20 ሜትሩ ሲያልቅ እየቀጠለልን አዳማ ማድረስ ይችላል ማለት ነው ብሎ ያወራው ነገር በጣም የሚገርመኝ ንግግር ነው። እና ማንኛውም ነገር ራሳችንንም መግዛት የሚሆን፣ ትምህርት መማር የሚሆን፣ ቢዝነስ መስራት የሚሆን፣ ስኬታማና successful መሆን የሚችለው ከጀመርን በኋላ ነው። አለቀ። መፍትሄውን የሚታየን ስንጀምር ነው። ሰዎች ሊያግዙን የሚችሉት ስንጀምር ነው። የተለያዩ opportunity ዎችን ማግኘት የምንችለው ስንጀምር ነው። ስለዚህ በውስጣችን ያለውን ራሳችንን ያላሸነፍንበትን ነገር ማሸነፍ እንድንችል እንጀምረው። ብንጀምረው መልካም ነው ያለውን ነገር እንጀምረው። እንድናቆም የምንመኘውን ነገር ዛሬ አቁመን እንሞክረው። በቃ እንጀምረውና ከዛ በኋላ አቅጣጫው ይታየናል። የሚያግዘን የሚረዳን ሰው ይኖራል። So በመጀመሪያ ግን መጀመር ያስፈልጋል ማለት ነው። ስለዚህ ራስን የማሸነፊያ መንገዶች እነዚህ አምስት ነገሮች ነበሩ። በእርግጠኝነት እንደምትጠቀሙባቸው አምናለሁ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። የተለያዩ ህይወት ቀያሪ ሀሳቦችን ብቻ ወደ እናንተ አጋራበታለሁ። ቤተሰብ ሁኑ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።